መልካም ኢንስትራክተር፣ ሌላኛው ብዙ ጊዜ ጨዋታዎችን ስንመለከት ዳኞች እጃቸውን ወደ ላይ የሚያነሱበት ወቅት አለና ያ የሚሆነው ምን ሲፈጠር ነው?
አይ ጥሩ ነው። ይሄ እንግዲህ ያልነካ ነው የጨዋታ ሕግ ነው። ወደፊትም በስፋት የምንመጣበት ይሆናል። በሕጎቹ ቅደም ተከተል በጣም አከራካሪ የሆኑ ጉዳዮችን ስናነሳ የምንመጣበት ጉዳይ አለን። ከዛ ውስጥ አንዱ ይሄ ነው የሚሆነው። ዳኛ አንዱን እጅ ወደ ላይ የሚያወጣበት ምክንያት ምንድን ነው ብለን ስንል በ13ኛው የጨዋታ ሕግ ላይ ቅጣት ምቶች የሚል አለ። ቅጣት ምቶች የሚል ሕግ ነው 13ኛው። 13ኛው ሕግ ቅጣት ምቶች ሲናገር ምን ያመጣል? በዝርዝር ምን ያቀርባል? ቅጣት ምቶች በመሰረቱ በ12ኛው ሕግ ላይ ቅጣት ምቶች ጥፋትና ያልተገባ ጠባይ ነው የሚለው 12ኛ ሕግ። እዛ ውስጥ ምን ይላል? አንደኛ ቅጣት ምት የሚያሰጥ ጥፋት ይሄ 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 ነው። ሁለተኛ ቅጣት ምት የሚያሰጥ ጥፋት ይሄ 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 ነው ብሎ በዝርዝር አዘጋጅቶታል። ስለዚህ አንደኛ ቅጣት ምት ሲመታ ዳኛው አንደኛ ቅጣት ምት ነው ብሎ እንዴት ነው ለተጫዋቾች የሚነግረው? አይ ያጠፋው የሁለተኛ ቅጣት ምት ላይ የተገለጹ የጥፋት አይነቶችን ነው እና አሁን የምሰጥህ ሁለተኛ ቅጣት ምት ነው ብሎ ሲልስ እንዴት ብሎ ያውራ የሚል ነው። የቋንቋ ጉዳይ ነው። ስለዚህ የአንደኛ ቅጣት ምት የሚሆነው ምልክቱን ነው፣ አቅጣጫውን ብቻ ነው። እነኚህ ተጫዋቾች እዚህ ይሄ 3 ቁጥር እና ነው 8 ቁጥር እና 12 ቁጥር ጥፋት እየታገሉ እያሉ ጥፋት ተፈጸመ። ዳኛው እዚሁ ጋር እንዳለ ፊሽካ ይነፋና ቅጣት ምቱን መስጠት የፈለገው ለቢጫው ነው የሚቀጣው 8 ቁጥር ነው፣ ቀዮቹ ናቸው ብሎ ካለ እዚሁ ላይ እንደቆመ እጁን ብቻ ወደዚህ ግብ ወደ ቀዮቹ ግብ ቀጥ አድርጎ መዘርጋት ነው። ይሄ ነው። ይሄ አንደኛ ቅጣት ምት ነው። በቃ ቋንቋው ይሄ ነው። ፊር በፊሽካውን ፊር ያደርጋል። ይሄ ማለት አንደኛ ቅጣት ምት ነው። ምን ማለት ነው አንደኛ ቅጣት ምት ያልን እንደሆነ መለስ ብለን ደግሞ አንደኛ ቅጣት ምት በሚያሰጡ ጥፋቶች ጊዜ ተጫዋቾች የሚመቷቸው ምቶች ቀጥታ ቢመቱና ግብ ቢገቡ ይጸድቃሉ ማለት ነው። ትርጉሙ ይሄ ነው። ፊር ምልክት ያ የተመታ ኳስ ቢገባም ይጸድቅልሃል ማለት ነው። ግቡ ይቆጠራል ማለት ነው። አሁን በጠየቅሽኝ አይነት ደግሞ ጥፋት ይጠፋል። የተለያዩ የጥፋት አይነቶች አሉ፣ እንመጣባቸዋለን ወደፊት። እነዛ ደግሞ ሲፈጸሙ ሁለተኛ ቅጣት ምት የሚያሰጡ ናቸው እነሱ። ሁለተኛ ቅጣት ምት መሆኑን ደግሞ ዳኛ የሚገልጠው የቅድሙን እንዲህ ነው ያለው። ሁለተኛ ቅጣት ምት መሆኑን የሚገልጠው እጁን ከራሱ በላይ እንዲህ አድርጎ ሲዘረጋ ነው። ሁለተኛ ቅጣት ምት ነው የሚለው። ብዙ ጊዜ ይሄ በምን ይታያል? በኦፍሳይድ ላይ ይታያል። ኦፍሳይድ ገብቷል ብሎ ካለ አንድን ተጫዋች ይሄ ተጫዋች እንዲህ ከሆነ ረዳት እዚህ ጋር አለ። አሁን ኦፍሳይድ ነው። እንደዚህ ስናየው ባለፈው እንደተነጋገርነው በኦፍሳይድ አቋቋም ላይ ተገኝቷል 7 ቁጥር። ስለዚህ ዳኛው ኦፍሳይድ ከሆነ ይሄ ረዳት ዳኛውም ባንዲራውን ያወጣል፣ ይሄኛውም እጁን ወደ ላይ ያወጣል። ወደ ላይ ካወጣ ምንድነው ለዚህ ሁለተኛ ቅጣት ምት ጨዋታው እንደገና የሚጀመርበት መንገዱ አንዱ mechanism ሁለተኛ ቅጣት ምት ነው። ከዛ በሁለተኛ ቅጣት ምት ነው ጨዋታው የሚጀመረው ለማለት ነው። በጥፋት በኩል ደግሞ ስንመጣ ሁለተኛ ቅጣት ምት የሚያሰጡ ጥፋቶች አሉና ከነዛ አንዱን ለምሳሌ እንደዚህ scissor kicks እንለዋለን። እንደዚህ የመሰለውን መቀስ ምት የሚባል አለ። ሁለቱንም እግራቸውን አርገው ሲሉ እዚህ ጋር አንድ ተጫዋች አለ። እሱ ደግሞ በቴስታ ለመጫወት ይሞክራል። ተጫዋች አጠገቡ ኖሮ አንድ ሌላ ተጫዋች የዚህ አይነት ጨዋታ መጫወት አይችልም፣ ሊመታው ስለሚችል ማለት ነው። Immediately ዳኛው በፊሽካ ያንን ኳስ ያቁምና ቅድም ያልኩሽን ሁለተኛ ቅጣት ምት እጁን ወደ ላይ ከፍ ያደርጋል። ምን እያለው ነው? ለ12 ቁጥር ምን እያለው ነው?
8 ቁጥር ሁለተኛ ቅጣት ምት የሚያሰጥ ጥፋት ፈጽሟል። ይህንን አንተ ምታ፣ ሁለተኛ ቅጣት ምት ነው። ግን ስትመታ አለው። አሁን ደግሞ ሕጉ እኮ በጣም ትርጉም አለው፣ እንዲሁ ዝም ብሎ አይደለም። ግን ስትመታ አለው፣ የቅድሙን ምታና ግብ ከገባ ይጸድቅልሃል ነው አንደኛ ቅጣት ምት። አሁን ደግሞ ምታ፣ ግን ቀጥታ ምትመታና ብታስገባ ግቡ አይጸናም። ግቡ እንዲጸናልህ ከፈለግ አንድም ለቡድን ጓደኞችህ እዚህ ገደማ ላይ ካሉ በማቀበል ወይ እዚህ ደግሞ ጅብ ብለው ሊቆሙ ይችላሉ። እዚህ ብዙ ተጫዋቾች እንደው ይህን ቅጣት ምት ለማዳን ብለው የሚቆሙም ይኖራሉ። እንደዚህ ባለበት ሁኔታ ላይ ከሆነ ሕጉ ምን አለ? አይ እሱ ጓደኛውን እስኪፈልግ ድረስ ጨዋታው ሊቆም አይችልም። ምቱን ምታ፣ ሁለተኛ ቅጣት ምት ነው። ነገር ግን ይሄ ኳስ ከሜዳው ውስጥ ባሉት በሜዳው ውስጥ ካሉት ተጫዋቾች አንዱ ከነካው ብቻ ነው ግቡ የሚጸናው አለው። ስለዚህ አንዳንድ ብልጥ ተጫዋቾች ሁለተኛ ቅጣት ምትን የሚመቱት ሌሎች የነሱ ተጋጣሚዎች እንዲጨርፏቸው አድርገው ነው የሚመቱት። ከነካው
ግብ ይሆናል።
ግብ ይሆናል። ግብ ጠባቂው ይመጣና አድናለሁ ብሎ ሲል ወይ ሊነካው ይችላል። ከነካውና ከገባ ግቡ ይጸናል። ስለዚህ የሁለተኛ ቅጣት ምት እንደዚህ ተሰጥቶ ያ የተመታ ምት ግብ ከመሆኑ በፊት በሌላ ተጫዋች የመቺው ጓደኛም ይሁን የተጋጣሚው ተጫዋች ጓደኛም ይሁን አንዱ በአንዱ ከተጨረፈ ከተነካና ከገባ ግቡ ይጸድቃል። ካልሆነ ግቡ አይጸድቅም። ያው በመልስ ምት ይጀመራል። ይሄ ነው ትርጉሙ የዚህ የሁለተኛ ቅጣት ምት እና የአንደኛ ቅጣት ምትን መለያ ነው ዳኛው እጁን ወደ ላይ የሚያወጣው ለማለት ነው።
መልካም። ሌላኛው ኢንስትራክተር፣ በመልስ ውርወራ ጊዜ አንድ ተጫዋች የመልስ ውርወራውን ወርውሮ ያ የወረወረው ተጫዋች ጎል አስቆጠረ። ያቺ ጎል ትጸድቃለች?
በጣም ጥሩ ነው። አሁን ሌላ ህግ ጋር አንድ ላይ መጣን። መልስ ውርወራ ብለን ስንል 15ኛ ህግ ነው እና 15ኛ ህግ የራሱ ስርዓት አወራወር አለው። የአወራወር ስርዓት አለው። ያ ስርዓት ላይ አሁንም ወደ ህጎቹ እንመጣለን። ለምን ጥያቄዎቹ ሲቀርቡ እዛም እዚህም እዛም ስለሆኑ ነው እንጂ ተራውን ይዘን ከመጣን 15ኛ ህግ መልስ ውርወራ ላይ የራሱ የአወራወር ስርዓት አለው። ኳሱን የሚወረውርበት በሰዓቱ እሱን እንመጣበታለን። ወደ ተነገረው ጥያቄ ግን ስንነሳ ማንኛውም ተጫዋች የመልስ ውርወራ ሲወረውር ህጉን ጠብቆ፣ ህግ አለው። በሁለት እግሩ ቀጥ ብሎ ቆሞ ኳሱን ወደ ኋላ ከኋላው እጁ በኋላ በኩል አድርጎ ኳሱን ከራሱ በላይ በመወርወር እግሮቹ ሁለቱም ወይም ደግሞ አንዱ ከመስመሩ ውጪ አንዱ መስመሩ ላይ አንዱ እግሩ ሆኖ መወርወር ይችላል። ወይም ሁለቱንም እግሮቹን እዚህ ጋር አድርጎ መወርወር ይችላል። ይሄ አንዱ የእግርን አወራወር ነው። ኳሱም ከዚሁ በቀጥታ ከራሱ በላይ ተወርውሮ በሁለት እጆቹ ተይዞ ነው። አንዳንድ ተጫዋቾች ጡንቻቸውን በዚህኛው ይገፉታል ኳሱን። እሱን ዳኞቹ በደንብ ማየት አለባቸው። የተገፋ ኳስና የተወረወረ ኳስን መለየት መቻል ያስፈልጋል። ስለዚህ ያ ኳስ ተወርውሯል የሚባለው እንደዚህ ነው። ይሄን ኳሱን እዚህ ጋር አስቀምጦ ግን በዚህ ደግፎ ከተደረገ ይሄ ተገፋ ነው እንጂ ተወረወረ አይባልም። እና በዚህ ጊዜ እንዲህ ያለው አይጸናም፣ አወራወሩ ልክ አይደለም ተብሎ ይመለሳል። ስህተት ነው ተብሎ ይቀጣል፣ ተጋጣሚ ይመለሳል። ሕግ ተጥሷል ማለት ነው። ይሄኛው ግን ወርዋሪው ኳሱን አገኘ፣ ያዘ፣ በሕጉ መሰረት ወረወረ። ለ11 ቁጥር ሊሰጠው ነው የፈለገው። እዚህ ጋር ቆሟል። በነገራችን ላይ ኦፍሳይድ በመልስ ውርወራ፣ በማዕዘን ምት እና በመልስ ምት ጊዜ ኦፍሳይድ የለም ብለናል። ባለፈውም አንስተናል ትንሽ አንዳንድ ነገር። ስለዚህ እንደዚህ በሚቆም ሰዓት ይሄ አሁን ሁሉም ይሄ 11 ቁጥር በኦፍሳይድ ላይ እንደቆመ ነው የሚቆጠረው። ግን በኦፍሳይድ በመልስ ውርወራ ጊዜ ኦፍሳይድ የለም ብለን እንደተማርነው አይነት በኦፍሳይድ አይጠየቅም። ስለዚህም ይሄን ኳሱን ምን ያደርጋል? ይሄ ተጫዋች ይሄንን ኳስ ይወረውረዋል። ለማን? ለ11 ቁጥር ነው።
እና ሲወረውር ጡንቻ ስላለው በጣም ገፋውና እዚህ ጋር ነጥሮ ግብ ጠባቂ ሊይዘውም ሲፈልግ አልያዘውም፣ ገባ ጎል፣ ጎል ገባ። ምንድን ነው ለማለት የፈለግኩት፣ በቀጥታ ከመልስ ውርወራ ተወርውሮ ግብ ቢገባ ግቡ አይጸናም ማለት ነው። ይህ ሁሉ ዙሪያውን የሄድኩት ምንድን ነው፣ የሚደረጉበት ሁኔታዎች አሉ የሚፈጸሙበት። ነገር ግን ይሄን ኳስ እንደወረወረው እዚህ ውስጥ የተሰበሰቡ ተጫዋቾች ሁሉም አሉ፣ ሁሉም አሉ፣ ግብ ጠባቂም አለ። ወረወረው። እንደ ቅድሙ ቀጥታ አይደለም የገባው። መጣና እዚህ ጋር ሲደርስ ወይ የራሱ ጓደኛ ይመታዋል፣ ወይ ይኸው አስወጣለሁ ይልና ጨርፎ ያስገባዋል። እንደሱ ከሆነ ግቡ ይጸናል። በመልስ ውርወራ ጊዜ ቀጥታ ግብ ቢደረግ ግቡ አይጸናም። ነገር ግን፣ ይቅርታ፣ ነገር ግን ኳሱ በቀጥታ ተወርውሮ በሌላ ተጫዋች፣ በተጋጣሚ ጓደኞች በቢጫዎቹም ሊሆን ይችላል፣ በተጋጣሚዎቹ በቀዮቹም ሊሆን ይችላል፣ በጓደኞቹም በቢጫዎቹም ሊሆን ይችላል። ተጨርፎ ግን ከገባ ግቡ ይጸናል ማለት ነው። በመልስ ውርወራ ጊዜ እንደዛ ነው። በቀጥታ ግብ ማግባት ይቻላል ሲባል አይገባም ብሎ ማለት ሌላ መልስ ይጠይቃል። ለምን የሚል ጥያቄ ይመጣል። ለምንማ በመልስ ውርወራ ቀጥታ ግብ ማግባት አይቻልም የሚለውን ሕግ የጣሰ ስለሆነ ነው። የሚጸናው ምን ሲሆን ነው? በሌላ ተጫዋች ተነክቶ ወይም ተጨርፎ የገባ እንደሆነ፣ በሌላ ተጫዋች ነው ያልኩትና እንጂ በጓደኛው አላልኩም።
በተቃራኒው ቡድን።
አዎ፣ በተጋጣሚው ቡድን ተጨርፎ አላልኩም። ለምን ማን ነው የጓደኛውን ቡድን ሲፈልግ አይውልም። የተጋጣሚውን ቡድን ቢሆን ጨርፎት ከገባ ግቡ ይጸናል። ብቻ ምንድን ነው ሕጉ የሚለው? በሌላ ተጫዋች ይነካ እንዲጸድቅ ግቡ ማንም ይሁን። ስለዚህ ተጫዋቾች እየተደናገሩ በራሳቸው ላይ ግብ የሚያገቡት ለዚህ ነው። ያ ግብ የሚጸናው ቢተዉት ያንን ይሄ ልጅ ነው የወረወረው። ቀጥታ መጥቶ እዚህ ጋር ሲያርፍ ቢያዩት ይሄም ሳይነካው ይሄም ሳይነካው ዝም ብሎ ውጭ ነው የሚወጣው። ይሰጉና ግን እነሱ እናስወጣለን ብለው ሲሉ ያስገቡታል ኳሱን። እና እንደዛ ነው የሚሆነው ማለት ነው። ግቡ አይጸናም።
እሺ፣ ሌላኛው ኢንስትራክተር፣ አንድ ተጫዋች ቅጣት ምት አገኘ። ያችን ያገኛትን ቅጣት ምት መታ፣ እንደ አጋጣሚ ሆኖ ኳሷ እንዳሰበው ፍጥነት አልሄደለትም። ኳሷ ተንቀራፋ ትቀራለች። ያው ተጫዋች ግን መልሶ በሩጫ ሄዶ ድጋሚ ይመታል። አሁንም በአጋጣሚ ጎል ሆኖ ይቆጠራል ያ ድጋሚ ሮጦ የመታው ኳስ። ይሄ ነገር ይፈቀዳል? ከተፈቀደስ ለምን የሚለውን ነገር ብናይ።
እሺ፣ ጥሩ ነው፣ ጥሩ ነው እሱ። ምክንያቱም የጨዋታውን ጣዕም እና ውበት ነው የሚያሳየው። ይሄ ደግሞ ምንድን ነው? አንድ ተጫዋች ኳሱን በሚጫወት ሰዓት ጥፋት ይደረግበታል። ከቅጣት ምቶቹ አንዱ ተሰጠው። አንደኛም ሊሆን ይችላል፣ ሁለተኛም ሊሆን ይችላል የጥፋቶቹ አይነቶች። ስለዚህ አንዱ የጥፋት ምት ተሰጠ፣ ቅጣት ምት ተሰጠ። ያንን ቅጣት ምት ግን 12 ቁጥር ሲመታ የቅጣት ምት ሕግ ላይ አንድ ነገር አለ። ምን ይላል? አንድ ተጫዋች የተሰጠውን ቅጣት ምትም ይሁን የመጀመሪያ ምትን፣ እዚህ ጋር የመጀመሪያ ምትም ቢሆን፣ አሁን ለምሳሌ እዚህ ጨዋታው እየተጀመረ ነው እንበል። እዚህ ጨዋታው እየተጀመረ ነው እንበል። እነዚህ ወደዚህ ይመለሱ። Okay። እሺ፣ ይኸው ይሄ ተጫዋች ጨዋታውን ሊጀምር ነው። ሌሎቹ ወጥተዋል፣ በየሜዳቸው ናቸው። Okay፣ እዚህ ሁሉም በየሜዳቸው ናቸው። ጨዋታውን 7 ቁጥር ሊጀምር ነው። ወደዛ መታ። ልክ ተንቀሳቀሰና ይሄ ኳስ እዚህ ጋር ሲደርስ ተንቀራፈፈ። የፈለገውን ያህል አልሄደለትም። ምክንያቱም ይሄ 11 ቁጥር ሯጭ ስለሆነ ለሱ ለመስጠት ነው ሀሳቡ የነበረው። ይህንን ኳስ እንደዚህ መጥቶ ግን አልቻለም። እና ደግሞ እዚያ ሌላ ተጫዋች አለ፣ ተጋጣሚው አለ። እሱ መጥቶ ይሄን ኳስ ሊመታው ነው፣ ወይም ይሄ ወይም ይሄ። ስለዚህ ሮጠና ከሁለቱ አንዳቸው እንዳይመቱበት ሮጦ ይሄን ኳስ በኃይል መታው፣ ለዚህ ለማቀበል ማለት ነው።
ስለዚህ ሕጋችን ምን ይላል? በመጀመሪያ ምት ጊዜ ኳሱን የመታው ተጫዋች ዳግመኛ ሌላ ተጫዋች ሳይነካው መንካት የለበትም ይላል። ሌላ ተጫዋች ሳይጫወትበት ዳግመኛ አይቻልም፣ መጫወት አይችልም ይላል። ስለ ምን ማለት ነው? አንድ ተጫዋች ኳሱን ሁለት ጊዜ ሊጫወትበት አይችልም። በተለይ ቅጣት ምትን ማለት ነው። ሌላውንማ እየገፉ እያንጠባጠቡ ይጫወታሉ፣ እሱ ችግር የለም። በጨዋታ ላይ ያለውን ቅጣት ምት ተብሎ ከተሰጠ በኋላ ግን ኳሱ ይቀመጣል። ይህን ኳስ ተንደርድሮ ይመታል። ከመታ እሰየው ሄደ፣ በቃ ኳሱ ከእግሩ ወጥቷል። ከእግሩ እንደወጣ ግን ጉልበት ስላነሰው በፈለገበት ቦታ ስላልደረሰ ሌላ ተጫዋች ሳይነካው ያንን ተጫዋች ያንን ኳስ እሱ ሄዶ ይነካዋል። በዚህ ጊዜ ጨዋታ ይቆምና ለእሱ ቢጫ ካርድ ይሰጠዋል። እንደገና ለቡድኑ ደግሞ ለዚህኞቹ ለቢጫዎቹ ደግሞ ሁለተኛ ቅጣት ምት ይሰጣል። ሁለት ነገር ነው የሚቀጣው። በቴክኒኩ ቢጫ ካርድ ያያል፣ በዲሲፕሊኑ ደግሞ ቢጫ ካርድ ያያል። ስለዚህ አሁን ቅድም ያልሽውን እንምጣ። አሁን ወደ ጎል ነው የምንመጣው ማለት ነው። ወደ ጎል ደግሞ ስንመጣ 11 ቁጥር ይሄንን ኳስ ቅጣት ምት ተሰጥተው መታ፣ አልፈጠነለትም። የፈለገውን ያህል አልፈጠነለትም። እንደ ከብለል እንዳለች ቀስ ስትልበት ሮጠ መጣና ደገማት። ሲደግማት ይሄም አልተጠነቀቀም፣ ገባ ግብ። ግቡ ይጸናል ወይ ነው? አይጸናም። ምክንያቱም እዛ ላይ ሕግ ጣሰ። ምንድን ነው የጣሰው? እሱ የመታውን ኳስ ሌላ ተጫዋች ሳይነካው ዳግመኛ መጫወት የለበትም የሚለውን ሕግ ጣሰ። ስለዚህ አውቶማቲክ ነው፣ እዚህ ጋር ጨዋታ ይቆማል። የቅድሙን ሕግ ስለጣሰ ማለት ነው። ስለዚህ በቀጥታ ሁለት ጊዜ ተጫውቶ ኳስን በቅጣት ምት ጊዜ ግብ ማግባት አይቻልም፣ ሌላ ተጫዋች ሳይነካው ኳሱን ማለት ነው።
መልካም ኢንስትራክተር፣ ሀሳባችንን ለመጠቅለል ያክል አንድ የመጨረሻ ጥያቄ እናንሳና እዚህ ላይ እናብቃ። ፍጹም ቅጣት ምት ሲሰጥ ተጫዋቾች ተቀባብለው መምታት ይችላሉ? ይሄ ነገር እንዴት ይታያል?
እሺ፣ ፍጹም ቅጣት ምት እንግዲህ እቻት እንዲህ ነው የምትየው። በፍጹም ቅጣት ምት ጊዜ ሁሉም የተከላካይ የቀይ ጓደኞች ሁሉም ከዚህ ይወጣሉ፣ ከዚህ ይወጣሉ፣ ከዚህ ይወጣሉ። መቺውም እንደዚሁ። ግን መቺው ከዚች ክልል ሁሉም ከዚህ ሲወጡ መቺው ግን 4 ቁጥር ይመጣና እዚህ ውስጥ ይቆማል። ይችላል እሱ መቺው እዚህ ውስጥ ሊቆም ይችላል። ይሄ ፍጹም ቅጣት ክልል ነው የሚባለው። ጥቅሙን በቀደም ዕለት አይተናል። Dimension ኑን አይተናል። ምን ምን ነገር እንደሚሰራበት። አንዱ ፍጹም ቅጣት ምት እዚህ ውስጥ ጥፋት ጠፍቶ ከተገኘ ፍጹም ቅጣት ምት የሚያሰጥበት ቦታ እዚህ ጋር ነው ያለችው ምልክቷ። የፍጹም ቅጣት ምልክት ያለችው ኳስ እዚህ ጋር ተደርጋ ነው የምትመታው እና 4 ቁጥር ሊመታ እዚህ ቆሟል። አሁን እያልሽ ያለሽው ይሄ 4 ቁጥር ይህንን ኳስ ቀጥታ ነው የሚመታው። ግልጽ ነው እንደምናየው ፍጹም ቅጣት ምት መቼም ግን ምን ያደርጋል? አይ እና ባቀብልስ ይላል። ለጓደኛ ባቀበል ይችላል፣ ማቀበል ይችላል፣ አይከለከልም። ስለዚህ ቀጥታ መምታት አለብህ ሊለው አይችልም ዳኛው፣ መብቱ ነው። የእሱ ስራ መቼ ያበቃል ያልን እንደሆነ ይሄን ኳስ መጥቶ መንቀሳቀስ ሲጀምር፣ ልክ እንዲህ መንቀሳቀስ ሲጀምር የ4 ቁጥር እና የዳኛው ኮንትራት ያልቃል። ለምን? አንተ ይህንን ኳስ የምትመታው ያው በተወሰነልህ ቦታ ላይ ሆነ ይህን ኳስ ትመታለህ ይለዋል። እሱን ኳስ መጥቶ እንደተንቀሳቀሰ ከዚህ በኋላ ያለው በሌላ ሕግ ነው የሚታየው። ሮጦ ሄዶ እንደ ቅድሙ ስታንቀላፋ የነበረች ኳስ ሆናበት ረገኝችንማ እንዴት አበላሻለሁ ብሎ ሄዶ ቢመታ ሊቀጣ ነው፣ ሁለት ጊዜ መምታት ስለማይችል። አይ እንዲህ ከማረግ ይሄን ኳስ ለምን ለሁለት ቁጥር አልሰጠውም ማለት እና ይሄን ኳስ መታው። ይሄ ኳስ እንዲህ ብሎ መጣ። 2 ቁጥር እየሮጠ ገብቶ እዚህ ውስጥ ይህን ኳስ ሊጫወተው ይችላል። አንደኛ ከኋላ ከዚህኛው ከፊቱ ነው የሚመጣለት። እዚህ ጋር ነው የተቀመጠው ኳሱ። አሁን የብዙ ሰዎች ጥያቄ ይሄ ነው።
ይህን ኳስ በኦፍሳይድ ነው ምናምን ነው፣ ኦፍሳይድ የሚባል እዚህ ጋር የለም። ምክንያቱም አቋቋማቸው እንዲህ ነው፣ ኳሷ ያለችው እዚህ ናት። ኦፍሳይድ የሚያስደርገው አንድም የተጋጣሚ ሁለተኛ ተከላካይ ወይም ኳሱ ነው የሚለው 11ኛው ሕግ። ስለዚህ ኳሱ አድኖታል። ማንም ተጫዋች፣ ሁሉም ተጫዋች ከኳሱ ኋላ መሆን አለበት ስለሚል 14ኛው ሕግ ደግሞ የፍጹም ቅጣት ምት ሕግ እንደሱ ስለሚል ሁሉም ተጫዋች ከዚህ ውጭ ነው ያለው፣ ኳሷም እዚህ ጋር ነው የቆመችው። ኦፍሳይድ የሚባል በፍጹም ቅጣት ክልል ውስጥ አይታሰብም በፍጹም ቅጣት ምት ጊዜ። ስለዚህ 2 ቁጥር እዚህ እንደቆመ 4 ቁጥር ቢመታና በትክክለኛ አቋቋም ላይ ሆኖ የተገኘ ተጫዋች ደግሞ ይሄ 2 ቁጥር ገብቶ ይሄን ኳስ እዚህ ጋር ግብ ቢያገባ ግቡ ይጸናል፣ ይቻላል ማለት ነው። ስለዚህ ኮንትራቱ ይሄ 4 ቁጥር ኳሱን ከእግሩ እስኪጨርስለት ነው እንጂ ከዛ በኋላ ያለው ተጫዋች መጥቶ ግብ ማግባት ይችላል። ምንም የሚከለክለው ነገር የለም። የማይቻለው መቼ ነው? ይሄን ኳስ እዚህ ጋር አድርጓል። ይሄን ኳስ ወደፊት መምታቱን ተወና ወደዚህ እንዲህ መታው። እንዲህ ከመታው እና 12 ቁጥር ደግሞ መጥቶ ይሄን ኳስ ሊጫወት ይችላል። አሁን ሊጫወት ይችላል። ግን የዚህ አቋቋም መጀመሪያ መታየት አለበት። ትክክል ነው። አሁንም ይሄን ኳስ እዚህ ጋር ያቀብላል። ይሄ ሮጦ መጥቶ ገብቶ ሊያገባ ይችላል። ምንም የሚቸግረው ነገር የለም። አቋቋሙ ወሳኝ ነው። አቋቋሙን ደግሞ ሕግ ከልክሎታል። በፊት ቀደም ሲል በድሮ ድሮ ሁኔታ እዚህ ጋር ይቆም ነበር አንድ ተጫዋች አጥቂ። ስለዚህ ይሄ 4 ቁጥር ከዚህ ቢመጣ ያ ኦፍሳይድ ሊሰራ ነው። ምክንያቱም እዚህ ውስጥ ብቻውን ነው የቆመው ለተጋጣሚ የግብ መስመር። አሁን ይሄ የለም፣ ሕጉ ከልክሏል። ምን አለ? ይሄ ኳስ ፍጹም ቅጣት ክልል መስመር ላይ፣ ፍጹም ቅጣት ምልክት ላይ ከተቀመጠ ሁሉም ተጫዋች ከፍጹም ቅጣት ምልክት፣ ከፍጹም ቅጣት ክልል ውጭ፣ ከፍጹም ቅጣት arc ላይ፣ ጨረሩ ላይ ከሱ ውጪ መሆን አለባቸው የሚል ሕግ ስላለ ሁሉም አቋቋሙ እንዲህ ነው የሚሆነው። በዚህ ጥበብ ተጠቅመው ግን 4 ቁጥር ታክ አድርጎ ይሄኛው እዚህ ማንቀላፋት የለበትም፣ መጠበቅ አለበት። ይሄም መጥቶ ይሄ ሮጦ መጥቶ ይሄን ግብ እስከሚያገባ የሚጠብቁት ከሆነ ግቡ ያለ ችግር ሊቆጠር ይችላል ማለት ነው።
መልካም ኢንስትራክተር፣ እንግዲህ ዛሬ እዚህ ላይ እናብቃ። ፕሮግራማችን በቀጣይ ሳምንት በሌላ ሀሳቦች ደግሞ ይመለሳል። ስለነበረን ቆይታ የካፍ ዋና ኢንስትራክተር ኢንስትራክተር ሽፈራው እሸቱ እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። እኔም።
እንግዲህ ውድ ተመልካቾቻችን ለዛሬ ያዝንላችሁ መሰናዶ እዚህ ላይ ያበቃል። የእግር ኳስ የዳኝነት ሚስጥር መሰናዷችን ሳምንት በሌላ ርዕሰ ጉዳይ ዳግም ይመለሳል። የካፍ ኢንስትራክተር ኢንስትራክተር ሽፈራው እሸቱ ከኛ ጋር ቆይታን አድርገዋል። ፕሮግራሙን እየመራሁ አብሬያችሁ ቆይታን ያደረግኩት አዲስ መሀመድ ነኝ። እስከ ሳምንት፣ መልካም ሳምንት።